ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ አማን። እዚህ ጋር የምትመለከቷቸው ሁለት ጥንዶች ሰሞኑን የሰሩት ቪዲዮ ብዙ ሰው ጋር ደርሷል። ሚዲያ ላይ የተዘዋወረ ነው። እንዲሁም ብዙዎችንም አስቆጥተዋል። እውነት ለመናገር እኔም አይቼው በጣም ነበረ ያዘንኩትኝ። ግን ኋላ ላይ ሁለተኛውን ቪዲዮ ሳየው እሱንም ተረድቼዋለሁኝ። እስቲ እናንተም ደግሞ ሙሉ ቪዲዮውን አይታችሁት ሀሳብ አስተያየታችሁን comment ላይ አጋሩን። አሁን ቪዲዮውን ሙሉን እዩት።
እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
ነው፣ 3 ወር ነው።
በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
እ በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው የተሻለ። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ነው። ማለት ወጥተሽ ብታግዢኝ ደስ ይለኛል። ከሁለት ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ከየት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪው እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለኔም ብታስቢ። ወጥቼ ተሯርጬ ነው የምመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት?
አይ
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አለ። አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው።
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ ልብስ የሚያጥባል አይደል?
ይሻላል። እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ አለቅሳለሁ።
እ? እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ። እ ወጣት ነሻ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ
ገብቶኛል።
ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? እሱ ወጪ አለ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆይ አላልኩም ነበር እኔ? አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ፣ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንደ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ተወፍርብሻለች። ገባሻ? እ እ
እሺ። እሺ።
እያለቀሽ ነው?
አይ አላለቀስኩም።
አንቺ ስቀልድ prank ነው። ስሚ ማሪ፣ አንቺ ዳግ አንቺ እየቀለድኩ ነው።
ችግር
ስሚ ዳግ እ
ሰውን የሚያቆስል ነገር እያደረኩ prank ምናምን የሚባል ነገር አለ እንዴ?
ኧረ ለምን 10 ዳቦ አበይ ብለሽ ደስ ነው የሚለኝ። ያምሻል። ለማን ነው የምሰራው? እ የምር እየቀለድኩ ነው። አንቺ አማርሽ ነው እ እወድሻለሁ። ይቅርታ።
መረጠች። እኔ እየቀለድኩ ነበር። እኔ እንደ ማንኛውም ኢትዮጵያዊ prank ላድርግሽ ብዬ ነው። ለምን ይቀርብሻል ብዬ። ታመሪያለሽ እንዴ አንቺ እያወቅሽኝ እ?
ብዙዎቹን ያስቆጣውና አነጋጋሪ የነበረው ቪዲዮ ያያችሁት ነበረ። በቀጣዩ ቪዲዮ ደግሞ የልጆቹን እናት የትዳር አጋሩን እኔ አውቄ አልነበረም፣ ለክፋት አይደለም፣ እኔ ምን ያህል እንደምወድሽ ታውቂያለሽ ብሎ ሲክሳትና ይቅርታ ሲጠይቃት
ከትላንት ወዲያ በሰራሁት ቪዲዮ ማለት ነው በጣም ብዙ ሰው ተናዷልና ያው እንደዚህ ያስቆጣል ብዬ አስቤ ነበር የሰራሁት እና ብዙ ሰው በይፋ ይቅርታ ጠይቃት ስላለኝ ይቅርታ ልጠይቅሽ ነበርና አንዳንድ ሰው ደግሞ ካሳ ይገባታል ብሎኛልና ያው ምንም ነገር ብሰጥሽ አንቺ የሚመጠን ካሳ እንደሌለ አውቃለሁ። ምክንያቱም እነዚህን የመሳሰሉ ልጆች ሰጥተሽኛል። ብዙ ነገር አለ በእኔና ባንቺ መሀል ያሳለፍነው። ስለዚህ ምንም ወርቅ ባነጥፍልሽ ራሱ እንደማይመጥንሽ አውቃለሁ። ግን ያው በሚታይ ነገር ሰውም ካሳት ስላለኝ ትንሽዬ ካሳ አዘጋጅቼልሻለሁ። ይመጥንሻል ብዬ አይደለም፣ ሁሉም ሰው እንዲያውቅ የምፈልገው ይመጥናታል ብዬ አይደለም። በዛ ላይ ደግሞ ያው ብዙ ሰው ወዶሻልና ሚስቴን ደግሞ ስለወደዳችሁልኝ አመሰግናለሁ። ለብዙ ሴቶችም ትምህርት ትሆኛለሽ ብዬ አስባለሁ። ከባሎቻቸው ጋር ለሚፋተጉ ማለት ነው። እና እወድሻለሁ።
በጣም ነው የምወድህ። እወድሃለሁ። እኔም ስለምወድህ ነው የከፋኝ።
ላስከፋሽ ፈልጌ አይደለም። እሺ እወድሻለሁ።
አውቃለሁ። እኔም ስለምወድህ ነው የከፋኝ።
ይቅርታ ልክፈትልሽ። የሆነች ልጅ አለች ብቻ የመጀመሪያ ላይ ትንሽ ቀረብ ያለ post ያደረገች እና በእሷ ትእዛዝ ነው ይሄን ስጦታ የገዛሁት እና እርግጠኛ ነኝ ያው እናንተም እንደምትደሰቱ እርግጠኛ ነኝ። ያው ትልቅ ስጦታ ነው ብዬ አይደለም፣ ግን የቻልኩትን አድርጌ ትንሽ ላስደስታት ብዬ አስቤ ነው እና ይቅርታ እንደምታደርጉልኝ እርግጠኛ ነኝ። እና follow ላደረጋችሁኝም ደግሞ አመሰግናለሁ። ትንሽ page ትንሽ ከፍ ብሏል፣ በ negative ነገር ቢሆንም ማለት ነው። ግን thank you ለሁላችሁም፣ የሰደባችሁኝንም እወዳችኋለሁ። የሀገር ስድብ ነው፣ ግን at least እኔም ብትሰድቡኝ እሷን ስለወደዳችሁ ደስ ብሎኛል። እናመሰግናለን ስለ ሁሉም ነገር። ከዚህ በኋላ በተሻለ ነገር ለማምጣት እንሞክራለን። አመሰግናለሁ በጣም። የምትያቸው ነገር አለ?
በጣም አመሰግናለሁ። በጣም ነው ደስ ያለኝ። ማለት በቃ ለሴት ልጅ እንዲህ በመሆናችሁ በጣም ደስ ብሎኛል እና በጣም አመሰግናለሁ። ላሳያችሁኝ ፍቅር በጣም አመሰግናለሁ። ላሳያችሁኝ ክብር በጣም አመሰግናለሁ። ይሄን ነው ማለት የምፈልገው።
እንወዳችኋለን። Thank you። እንግዲህ 600,000 view ነበረው እና እንደዛ expect አላደረኩም ነበር እኔ። ስለዚህ share እያደረጋችሁ አይተው ለተከፉ ለ600 ሺዎቹም እንደምታደርሱልኝ እርግጠኛ ነኝ። አመሰግናለሁ።